አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ከጁማ እስከ ጁማ ፕሮግራማችን ዘወትር በየሳምንቱ ዕለተ ጁማ ከሀገር ውስጥና ከባህር ማዶ እስላማዊ መረጃዎችን፣ በሳምንት ውስጥ የሚኖሩ አዳዲስ ጉዳዮችን ወደ እናንተ የምናደርስበት ፕሮግራማችን ነው። በሀሩን ሚዲያ ተዘጋጅቶ በዛውያ ቲቪ እንዲሁም በሀሩን ሚዲያ ወደ እናንተ ይደርሳል። ዛሬም ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው የመናይቷ ደላላ በአዲስ አበባ እሱን የተመለከተ ይሆናል። እንግዲህ ከቤቷ ልጆቿን ይዛ ስትወጣ ወደ ኋላ መለስ ብላ ቤቷን እንኳን አላየችም ነበረ። እንደ ነገር እንኳን አልዘጋችውም። የለበሰችውን ልብስ ብቻ ለብሳ ነው ከየመን የወጣችው የመናዊቷ ኢብቲሳም ካሊድ። ከየመን በስደት መጥታ ኑሯን በኢትዮጵያ ውስጥ አዲስ አበባ ካደረገች ድፍን 9 ዓመታት ሆኗታል። ኢብቲሳም በየመን በተነሳው ጦርነት ምክንያት ጦርነት ሸሽታ ልጆቿን ይዛ ከብዙ መከራና ስቃይ በኋላ ባህር አቋርጣ ኢትዮጵያ ገብታለች። ኢትዮጵያ ስትገባም እጇ ላይ ምንም ገንዘብ አልነበራትም። ነገር ግን ከሀገሯ ስትወጣ ለልጆቿ የተሻለ ሕይወት ለመስጠት ቃል ገብታለች። እናም ሕይወቷን በብርታት መቀጠሏ ትናገራለች። ታዲያ በስደት እንደወጣች ኑሮዋን ለመጀመሪያ ጊዜ የሆነው ብዙዎች ሰርተው ከሚኖሩባት መርካቶ ነበር። በአንድ ወቅት ኢብቲሳም ለልጆቿ የምትሰራው የተጠበሰ ብስኩት ወይም ፓስቲ ይሸጥ እንደሆነ የሚያልፍ መንገደኛ ጠይቃት፣ እሷም ከንግግሩ ይሸጣል የሚለውን ቃል ጆሮ የያዘችው ስትል ትገልጻለች። ከዚያ በኋላም ፓስቲ እየሰራች መሸጥ የገቢ ምንጯ ሆነ። ኢብቲሳም በዚህ አልቆመችም። የደጋግ ጓደኞቿ እርዳታ ተጨምሮበት ዛሬ ላይ የጀበና ቡናና ምግብ በአነስተኛ ቦታ እየሰራች ትሸጣለች። አማርኛን ጨምሮ ሌሎች የኢትዮጵያ ቋንቋዎችንም ትናገራለች። ከሰው ጋርም ተግባቢ ናት። ከቡናና የምግብ ስራ በተጨማሪም የድለላ ስራ ትሰራለች። ኢብቲሳም መርካቶ ውስጥ እስካለሽ ብዙ ነገር መሞከር አለብሽ የምትለው ኢብቲሳም በትጋት እየሰራች ልጆቿን ታስተምራለች። ልጆቿ እናታችን ተምሳሌታችን ናት ይላሉ። የመናይቷ ኢብቲሳም በስራና በቤተሰብ ኃላፊነት ሳይበግራት በድረገጽ የ accounting ትምህርቷን እየተከታተለችም ትገኛለች። በትምህርቷም ሁለተኛ ዓመት ላይ ደርሳለች። ይህ ለበርካቶች አርአያ የሚሆን ታሪክ በመሆኑ ወደ እናንተ ልናደርስ ወደድን። መረጃውን ያገኘነው ከዋልታ ብሮድካስቲንግ ኮርፖሬት ነው። የቡልቂ ከተማ እስልምና ጉዳዮች ከተማ አስተዳደር እስልምና ምክር ቤት እና የገዜ ጎፋ ወረዳ እስልምና ጉዳዮች ምክር ቤት መስራች ጉባኤውን አካሄድም። በጎፋ ዞን እስልምና ጉዳዮች ምክር ቤት አማካኝነት የቡልቂ ከተማ አስተዳደር እና የገዜ ጎፋ ወረዳ እስልምና ጉዳዮች ምክር ቤት የምስረታ ጉባኤያቸውን አካሂደዋል። የጎፋ ዞን እስልምና ጉዳዮች ምክር ቤት ምክትል ፕሬዚዳንት ናሲር አሊ እንዲሁም የጎፋ ዞን እስልምና ጉዳዮች ምክር ቤት ወጣቶች ፕሬዚዳንት ወጣት አህመድ መሐመድ እና የጎፋ ዞን እስልምና ጉዳዮች ምክር ቤት ዋና ጸሐፊ አቶ መሐመድ አብድራህማን በጋራ መድረኩን የመሩት ሲሆን፣ የመክፈቻ ንግግር ያደረጉት የቡልቂ ከተማ አስተዳደር ምክትል ከንቲባ የስራ ዕድል ፈጠራ ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ ይሁን ደምሴ እንደገለጹት የቡልቂ ከተማ አስተዳደር ሰላምና አካባቢ እንደመሆኑ መጠን የተለያዩ ብሔሮችና ሃይማኖቶች ተከባብረውና ተቻችለው በጋራ የሚኖሩበት አካባቢ ሲሆን ሙስሊሙ ማህበረሰብም ሃይማኖቱ በሚያዘው መሰረት በሰላም እንዲኖር ጠይቀዋል። የገዜ ጎፋ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ደሳሌ ዳንኤል እስልምና ማለት ሰላም በመሆኑ ሙስሊሙ ማህበረሰብ የሰላም አምባሳደር በመሆን የአካባቢውን ሰላም ማስጠበቅ እንዳለበት ጥሪ አቅርበዋል። ህዝበ ሙስሊሙ አንድነቱን ጠብቆ እየተመራ ከመጅሊስ ጎን በመሆን የሀገርን ሰላም እንዲጠብቅ በሚፈጠሩ አለመግባባቶች በንግግርና በምክክር በመፍታት እንደሚያስፈልግም የጎፋ ዞን እስልምና ጉዳዮች ምክር ቤት ፕሬዚዳንት ሀጂ አወል መሐመድ ገልጸዋል። ምክር ቤቱ ሁሉንም የህብረተሰብ ክፍሎች በማካተት ምርጫ ያካሄደ ሲሆን በዚህ መሰረትም የቡልቂ ከተማ አስተዳደርና የጎፋ ገዜ ወረዳ እስልምና ምክር ቤት የስራ አስፈጻሚዎችን መምረጡ ተገልጿል። መረጃውን ያደርሰን የሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብደልመጂድ አህመድ። ከዙልሂጃ 8 ጀምሮ ሲካሄድ የነበረው የዘንድሮ የ1445ኛው ዓመተ ሂጅራ ሀጅ ስነ ስርዓት ተጠናቀቀ። ከመካ ከተማ በመነሳት የዘንድሮ የ1445ኛው ዓመተ ሂጅራ ሁጃጆች ሲፈጽሙት የነበረው ኢባዳም ሰኔ 12 2016 ዓመተ ልደት መጠናቀቁ ተገልጿል። በዘንድሮው የ1445ኛው ዓመተ ሂጅራ የሀጅ ስነ ስርዓት ከተለያዩ የዓለማችን ክፍሎች ከ1.8 ሚሊዮን በላይ ሙስሊሞች መገኘታቸው ታወቃል። በዘንድሮ የሀጅ ስነ ስርዓትም ሳውዲ አረቢያ ሁጃጆችን ለማስተናገድ በርካታ ዝግጅቶችን ማድረጓ የተገለጸ ሲሆን፣ በሚና ከተማ ከ3 ሚሊዮን በላይ ድንኳኖችን በመትከል፣ በርካታ ዘመናዊ መጓጓዣዎችን በማዘጋጀት እንዲሁም በዘንድሮ ሀጂ ለመጀመሪያ ጊዜ በአየር ላይ የሚጓዙ ታክሲዎችናም አምቡላንሶችን በማዘጋጀት ሁጃጆች የተሳካ ቆይታ እንዲኖራቸው አድርጋለችም ተብሏል። በዓመታዊ ሀጅ ስነስርዓቱ ለመካፈል ወደ ሳውዲ አረቢያ ካቀኑ ሰዎች መካከል 550 በላይ የሚሆኑ ሰዎች በሙቀት መሞታቸው የተገለጸ ሲሆን፣ ከፍተኛ የሙቀት ማዕበል ጋር በተያያዘ በሚፈጠሩ በሽታዎች ነው ሁጃጆቹ ሕይወታቸው ያለፈው ተብለዋል። ከሟቾቹ መካከልም 323 የሚሆኑት የግብፅ ዜጎች ሲሆኑ 144 ኢንዶኔዥያ፣ 35 ቱኒዚያ እና 11 የኢራን፣ 6 የሴኔጋል ዜግነት ያላቸው ሁጃጆች መሆናቸው ተገልጿል። ከሀገራችን ኢትዮጵያ በዘንድሮ የሀጅ ስነ ስርዓት ላይ 12,000 ምዕመናን የተገኙ ሲሆን፣ ከሁጃጆች መስተንግዶ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በርካታ ተግባራትና ዝግጅትን ቢያደርግም አሁንም ከሁጃጆች መስተንግዶ ጋር የተያያዙ ችግሮች መኖራቸውን ባልደረባችን ባህሩ አባስ ከሳውዲ አረቢያ መካ ያደረሰን መረጃ ያመላክታል። በዘንድሮ የሀጂ ስነስርዓት ምንም እንኳን በሙቀት ጋር የተያያዘ ባይሆንም አምስት ኢትዮጵያን በቦታው ላይ ህይወታቸው ማለፉ ተገልጿል። የሰባተኛ ክፍል ማህበራዊ ሳይንስ መጽሐፍ ስዕል ላይ እስልምናን በተሳሳተ መንገድ የገለጹ አካላት በይፋ ወጥተው ይቅርታ መጠየቅ እንዳለባቸው ተገለጸ። ሀሩን ሚዲያ በሰባተኛ ክፍል የማህበራዊ ሳይንስ social studies መጽሐፍ ላይ እስልምናን በተሳሳተ መንገድ ስለገለጸው መጽሐፍ አስመልክቶ ለበርካታ ዓመታት በመምህርነትና በስራ አስኪያጅነት ከቆዩት አብደልፈታ ከበደ ጋር ቆይታ አድርጎ የነበረ ሲሆን፣ በቆይታቸው እንደገለጹትም እንደዚህ አይነት መማሪያ መጽሐፎች ሲዘጋጁ ከፍተኛ ጥንቃቄና በተለይም ሃይማኖት ተከታዮችን በማማከር ሊዘጋጅ እንደሚገባ አጽንኦት ሰጥተው ተናግረዋል። እንደዚህ አይነት ስህተት የሚፈጠረው እምነቱን ካለመረዳት ወይም ለእስልምና ባላቸው ጥላቻ ሊሆን እንደሚችል የጠቆሙ ሲሆን፣ መደረግ ያለበትም መጽሐፉ ያዘጋጁ አካላት በግልጽ ወጥተው ህዝበ ሙስሊሙን ይቅርታ መጠየቅ አለባቸው ብለዋል። የትምህርት ባለሙያው የመፍትሄ ሀሳብ ብለው ያስቀመጡት የሰባተኛ ክፍል የማህበራዊ ሳይንስ መጽሐፍ ተመልሶ እንደገና መታተም አለበት ያሉ ሲሆን፣ ከዚህ በኋላ እንደዚህ አይነት ነገሮች እንዳይፈጠሩ የመፍትሄ አቅጣጫ መቀመጥ አለበት ሲሉም ከሀሩን ሚዲያ ጋር በነበራቸው ቆይታ ተናግረዋል። የዘንድሮ የ2024 የበድር ኢትዮጵያ ጉባኤም በዳላስ ከተማ ታላላቅ እንግዶች በሚገኙበት እንደሚካሄድ ተገለጸ። በየዓመቱ የሚካሄደው የበድር ኢትዮጵያን ሙስሊሞች ድርጅት ጉባኤ የዘንድሮ የ2024 ጉባኤም በዳላስ ከተማ አዳዲስ ነገሮችን በማካተት ከ July 4 እስከ 7 ወይም ከሰኔ 27 እስከ 30 2016 ዓ.ም በቴክሳስ ዳላስ ከተማ እንደሚካሄድ ተገልጿል። በድር ኢትዮጵያ በዘንድሮ ጉባኤው በዋናነት ሁለት ጉዳዮች ላይ ማለትም የኢትዮጵያ ሙስሊሞች ሁኔታ አስመልክቶናም ከበድር ኢትዮጵያ ምን ይጠበቃል በሚል ሰፊ ውይይት ያደርጋል የተባለ ሲሆን፣ በተጨማሪም በኢትዮጵያ በተለይም ከሙስሊሙ ማህበረሰብ ጋር በተያያዘም በተለያዩ አካባቢዎች የሚፈጠሩ ችግሮችን አስመልክቶ የመፍትሄ ሀሳብ ለማበጀት ውይይት እንደሚደረግም ተገልጿል። በ2024 የበድር ጉባኤም የፌዴራል መጅሊሱ ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማን ኤባ የክብር እንግዳ በመሆን የሚገኙ ሲሆን፣ በተጨማሪም ታላላቅ ዑለማዎች፣ ኡስታዞችና ከተለያዩ የአውሮፓ ከተሞች፣ ከአሜሪካ ሁሉም ስቴቶች የተለያዩ ጥሪ የሚደረግላቸው ታላላቅ እንግዶች እንደሚገኙም ተገልጿል። የዘንድሮ የ2024 የበድር ኢትዮጵያ ጉባኤ በዋናነት የሚያዘጋጀው የቢላል ዳላስ community እንግዶችን ለመቀበል ዝግጅቱን ማጠናቀቁ የገለጸ ሲሆን፣ በጉባኤው ላይ ለመሳተፍ ፍላጎት ላላችሁም ፈጥነው ምዝገባ እንዳከናውኑ ጥሪ አቅርበዋል። ሀሩን ሚዲያ የበድር ጉባኤን በተመለከተ የሚኖሩ መረጃዎችን እንደተለመደው ከቦታው ከአሜሪካ ወደ እናንተ የሚያደርስ ይሆናል። አረፋን ከየቲሞች ጋር የምሳ እና የአብሮነት ፕሮግራም ተካሄደም። ሙፍቲ ዳውድ የበጎ አድራጎት ድርጅት አረፋን ከየቲሞች ጋር ቁጥር 4 በሚል መሪ ቃል 1 ሚሊዮን ብር ገደማ ወጪ በማድረግ ለ300 አይታሞች ሙሉ ልብስ ከነጫማው ማበርከቱ ተገልጿል። ከአይታሞችና አሳዳጊዎቻቸው ጋር በአማራ ክልል መጅሊስ ዋና ጸሐፊ ኡስታዝ አብድራህማን ሱልጣን፣ ሼህ መሐመድ አላንሲና ሼህ አብድላጢፍ፣ ሼህ ሸረፈድን፣ ዶክተር አፊፍ መሐመድ ታጅ እንዲሁም ታላላቅ መሻይኮችና ዳኢዎች፣ የሀገር ሽማግሌዎች፣ የመንግስት አመራሮች በተገኙበት ልዩ የአብሮነት የምሳ ፕሮግራም ሰኔ 12 2016 ዓመተ ልደት መካሄዱም ተገልጿል። ሙፍቲ ዳውድ በተለይ በከሚሴ አካባቢ በርካታ ስራዎችን እያከናወነ የሚገኝ የበጎ አድራጎት ድርጅት ነው። ክርክሩን ባሸንፍም የቦታ ካሳ ለመክፈል ተቸግሬያለሁ አለ የዳጎ ወረዳ መጅሊስ።
በቤንሻንጉል ጉሙዝ ክልል መተከል ዞን ዳጎር ወረዳ የሚገኘው ከ40 ዓመት በላይ እጅግ በርካታ ደረሶችና ትላላቅ መሻይኮችን ማፍራት የቻለውና አካባቢው ማህበረሰብ የኢልም ማዕከል የሆነው የሼህ ኡመር መስጂድና ሐሪማ ቦታውን ለማህበር ቤት መስሪያ እንፈልገዋለን ባለው የአካባቢው ባለስልጣናት አማካኝነት የመስጂዱ ቦታ ላይ የማህበር ቤት ተሰርቶበት እንደነበረ የወረዳውን መጅሊስ ዋቢ አድርገን ከወራት በፊት ሀሩን ሚዲያ መዘገቡ ይታወሳል። የወረዳው መጅሊስ ከክልልና ከዞን መጅሊሶች ጋር በጋራ በመሆን በከፈቱት ክስ አማካኝነት የመስጂዱ ቦታ ለመስጂዱ እንዲመለስና በቦታው ላይ የተሰሩት ማህበር ቤቶችም ግምታቸው ተከፍሎ ለመስጂዱ እንዲጠቃለል ውሳኔ ማግኘቱን የዳጎር ወረዳ መጅሊስ ዋና ስራ አስፈጻሚ ሼህ ኢብራሂም ለሀሩን ሚዲያ ተናግረዋል። ይሁንና መጅሊሱ እንዲከፍል የተጠየቀው 1,500,000 ብርን ባለማግኘቱ ግምት ወይም ካሳ ለመክፈል መቸገራቸውንም አያይዘው ተናግረዋል። በመሆኑም መላው ሙስሊም ማህበረሰብ በመረባረብ መጅሊስ ግምቱን ከፍሎ ቦታውን እንዳስከብር ያግዝ ዘንድ ጥሪ አቅርበዋል። ቦታውን ለመጅሊሱ እንዲመለስ ለማገዝ ፍላጎቱ ላላችሁ በወረዳው መጅሊስ የተከፈተ የባንክ አካውንት አለ። እሱን ከስር የምናስቀምጥ ይሆናል። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ የተለያዩ መረጃዎችን ወደ እናንተ የምናደርስበት ይህ ከጁማ እስከ ጁማ ፕሮግራማችን አሁን ደግሞ ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን። የሊባኖሱ ሂዝቦላህ መሪ ሐሰን ናስረላህ ወደ ሊባኖስ እግረኛ ጦርን አስገባለሁ ያለችውን እስራኤልን አስጠንቅቀዋል። እስራኤል በሊባኖስ ላይ የጦርነት ካወጀች እኛም ወደ ደቡባዊ እስራኤል የማንገባበት ምንም ሕግም ሆነ ገደብ የለም ሲሉም ተናግረዋል። ሂዝቦላህ በድሮን የቀረጸውን በደቡባዊ እስራኤል ሃይፋ የሚገኘውን ወታደራዊ ስፍራዎች የሚያሳይ ቪዲዮ መልቀቁን ተከትሎ እስራኤል ወደ ሊባኖስ እግረኛ ጦሯን ለማስገባት መዘጋጀቷን አስታውቃለች። የአገሪቱ የውጭ ጉዳይ ሚኒስትር እስራኤል ካትስ ከትላንት በስቲያ በሰጡት መግለጫ ሄዝቦላ የሚደመሰስና ሊባኖስንም ከፍተኛ የሚጎዳ የለየለት ጦርነት ውስጥ ለመግባት ተቃርቧል ማለታቸውን ሲኤንኤን ዘገባው አስታውሰዋል። የሄዝቦላህ መሪ ናስር ግን በእስራኤል ሚዲያዎች እየተላለፈ የሚገኘው በሊባኖስ ጦርነት እንከፍታለን ማስፈራሪያቸው አይረብሸንም የሚል ምላሽ ሰጥተዋል። የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።